ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? እንዴት ናችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እናንተ ጋር እንዴት ናችሁልኝ? ደህና ናችሁ ወይ? YouTube like አርጉኝ፣ subscribe አርጉኝ፣ like አርጉኝ። እወዳችኋለሁ። Share አርጉልኝ። No short ቪዲዮ ይታያል፣ ግን ቪዲዮ ረዘም ያለው ቪዲዮ አይታይም። ለምን እንደሆነ አላውቅም። እና እስኪ ተባበሩኝ በእናታችሁ። አንዳንዴ እስኪ ዩቲዩቤንም ነካ ነካ እያደረጋችሁ እዩት። ባይጠቅማችሁን ከፍታችሁ ተውት እና እንዲቆጥረልኝ ማለት ነው። በእግዚአብሔር ይሆንባችሁ፣ በድንግል ይሆንባችሁ ማርያምን። እና በጣም ነው የከፋኝ ጌታን። እንዲሁም አሁን አንዳንዴ ደግሞ መስራት ላቁም እንዲ እላለሁኝ፣ ግን ደግሞ ተስፋ አልቆርጥም፣ ተስፋ አልቆርጥም። ይሄና ካደረሰችኝ በኋላ ማርያምን፣ ምክንያቱም ተስፋ የሚቆርጥ ሴጣን ነው እንጂ ሰው አይቆርጥም አይደል? እኔ በቃ ተስፋ አልቆርጥም፣ በዚህ ቀጥላለሁ፣ አላቆምም። ምክንያቱም በቃ ይህን አድርሳችሁኛል። ከዚህ በኋላ ደግሞ ትንሽ ነው የሚቀረኝ፣ watch hour ብቻ ነው እና እሱም ደግሞ ለመሙላት እታገላለሁ። እንቅልፍ አጥቼ ቢሆን በቃ መስራት አለብኝ። ደግሞ live ስገባ በፊት ብዙ ሰው ይገባ ነበር። አሁን ደግሞ ሰው እየቀነሰ ነው። ለምንድን ነው እስኪ የምታውቁ ነገር? ማርያምን እኔ ማለት እኔ live ስገባ ማለት ነው በፊት በጣም ይጨምር ነበር። አሁን ግን ቀነሰ። አሁን አምስት ወይ ስድስት ሰው ነው live ላይ የሚከታተለኝ ማለት ነው። እና ለምንድን ነው እስኪ ንገሩኝ የምታውቁ ማለት ነው። የማታውቁ ደግሞ እስኪ ለሚያውቅ ሰው share አድርጉልኝ ማለት ነው። ምክንያቱም ግራ ገባኝ። ለምንድን ነው የሚቀንስብኝ? ማለት በፊት ብዙ ሰው ነበር የሚያይ ማርያም በአንድ ጊዜ 60 50 ሰው ያይ ነበር። አሁን ግን ጌታ ነው የምላችሁ አሁን ስምንት፣ አምስት፣ ሁለት ሰው፣ ሶስት ሰው ነው የሚያየው። ለምንድን ነው ግራ ገባኝ። ለዛ ነው እናንተ ደግሞ እያላችሁኝ እኔ አላፍርም በእናንተ። እና እስኪ ምንድን ነው መፍትሄው? እና ደግሞ ቪዲዮ እንዲታይልኝ like አድርጉልኝ። እሺ like እያደረጋችሁ ሰው እንዲያይልኝ አንዳንዴ ቪዲዮ ጥሩ ጥሩ ቪዲዮ ደግሞ እንዲሰራ ደግሞ እናንተ ማለት እናንተ የሚመቻቸው ነገር ጻፉልኝና ቪዲዮ ሰራለሁ። እኔ ምንም አያስቸግረኝም እንደ እግዚአብሔር ፍቃድ አገሬም ገብቼ ቪዲዮ ሰራለሁ ብዬ አስባለሁ። ኢትዮጵያ ሄጄ እስኪ ያሳካልሽ በሉኝ። ዘንድሮ መሄድ አለብኝ ኢትዮጵያ። የምር ጨንቆኛል። ምክንያቱም በቃ የስደት ኑሮ መቼም አይሞላም። ለፍቶ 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 መጨረሻው ድካም፣ በሽታ፣ በቃ ራስን ማጣት፣ ራስን ማድከም፣ ራስን መጉዳት፣ ራስን ማቦሳቀል እንጂ ምንም ትርፍ የለም ስደት ላይ። እና በጣም በቃ ብዙ አመት ሰርተን ስንሄድ ደግሞ ማለት እኛ አናውቀውም፣ ግን በጣም ደክመናል። የምር አሁን ትዳር እንኳን ብንይዝ እንኳን ልጅ የመውለድ አቅም ያለን አይመስለኝም። በአጠቃላይ በቃ ምን ልበላችሁ ያኔ በቃ እንትን ብለናል፣ ተበዝብዘናል ማለት ነው። ስለዚህ ያው እግዚአብሔር ከፈቀደ አገራችን ገብተን ደግሞ ጥሩ ጥሩ ቪዲዮ እንድንሰራ እናንተ እንድታበረቱን እጠይቃለሁ ማለት ነው። እንድታበረቱኝ በእግዚአብሔር ስም ጠይቃችኋለሁ። ምክንያቱም እኔ ቪዲዮ ከሰራው፣ እኔ ጥሩ ነገር መስራት ከቻልኩኝ፣ እኔ እናንተን ብዙ ቪዲዮዎች እየሰራሁኝ እናንተን እንትን ማድረግ ከቻልኩኝ ምንም የሚያስቸግረኝ ነገር የለም ማለት ነው። እንደ እግዚአብሔር ፍቃድ፣ እንደ እናንተ ፍቃድና እንደ እግዚአብሔር ፍቃድ፣ እንደ እኔ ፍቃድ ማለት ነው። ያለ እናንተ ደግሞ የሚሆን ነገር የለም በጭራሽ ማለት ነው። ያለ እናንተ ምንም የሚሆን ነገር የለም። እኔማ አላቆምም፣ ዩቲዩብ ራሱ አላቆምም የምለው እናንተ ስላላችሁኝ ብቻ ነው እንጂ ሌላ ነገር ተማምኜ አይደለም። በቃ እናንተ እያላችሁኝ እኔ ዩቲዩብ ደግሞ አቆመው ከዚህ የተሻለ ነገር ሰርቼ፣ ጥሩ ነገር ሰርቼ እናንተ ማስደሰት ስለምፈልግ ማለት ነው። እና እንድሰራ ደግሞ እናንተ ያቅማችሁ ጥርሴን ሰበርኩት እኮ ማርያምን። እና ያቅማችሁን ያቅማችሁ ተዋጡልኝ ማለት ነው። እሱም ደግሞ subscribe፣ like፣ share ማድረግ ማለት ነው። እና ይሄ ነው የምፈልገው ማለት ነው። Subscribe እንኳን አለኝ ግን like የለኝም። እና like ያደርጋችሁኝ ጥሩ ቪዲዮ እንድለቅ፣ ጥሩ ነገር እንድሰራ እንድታበረቱኝ ነው የምጠይቃችሁ ማለት ነው። ሌላ ነገር እንኳን በቃ ከጎኔ እንድትሆኑልኝ የምሬ ነው የምላችሁ፣ ከጎኔ እንድትሆኑልኝ እና በቃ ተስፋ አልቆርጥም። በቃ ያሰብኩትን ማሳካቴ አይቀርም ከእናንተ ጋር። ምክንያቱም በቃ በዙሪያ ያሉት እንትኖች እንትን እንዲሉ ማለት ነው። ምክንያቱም አሁን እኔ በመስራቴ ብዙ ሰው ላይደሰት ይችላል፣ ብዙ ሰው ሊከፋው ይችላል፣ ብዙ ሰው ሰላም ላገኝ ይችላል። ምክንያቱም በቃ አሁን እሷ እንደዚህ ትሰራለች ቪዲዮ እንደዚህ እንደዚህ ትላለች ስለሚሉ ማለት ነው። እኔ ለሰው ብዬ አይደለም የምሰራው፣ ለራሴ ነው። ለራሴ አይምሮ ማረጋጋት ስለምፈልግ ነው እንጂ የምሰራው እንዴ ለሰው ብዬ አይደለም የምሰራው ቪዲዮ ማለት ነው። ግን ሰው የሚያስበው ግን በቃ እኔ ለራሴ ብዬ እንደምሰራ በቃ ምን ልበላችሁ፣ ማርያምን ነው የምላችሁ እና እንደዛ ነው ማለት ነው። እና ፎቶም እየተነሳው ነው ብዙ የሆንኩ ደባልቄ ነገር ማርያምን የኔ ነገር እኮ ይገርማል በጣም። በሸሜል ሰርቼ ላሳያችሁ እንዴ? በሸሜላ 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 ቆይ ላሳያችሁ። በሸሜል ሰርቼ የሳህን በቀደም አመጣች ጥላ ሄደች። አሁን ሌላ አመጣች። ሽሜላ ሽሜላ ቢስሚላ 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 ቢስሚላ። ወንበር ወደዛ ወሰድኩት። የኔ ቤት ደግሞ ሰዎች በጣም በጣም ይወዱታል። በጣም ማለት ነው። በጣም ይወዱታል። ምክንያቱም ስለሚጥም ማለት ነው። በጣም ነው የሚጥመው። አሰራሩም ደግሞ አሳያችኋለሁ። ለእናንተ የማልሆነው ነገር የለም። እኔ የማልሆነው ነገር የለም ለእናንተ። የምሬ ነው። የፈለጋችሁ ነገር ጠይቁኝ። እኔ ለእናንተ ብቻ ሌላ ነገር ብቻ እንዳትሉኝ፣ ግን ሁሉም ነገር አሳያችኋለሁ። ሁሉም ነገር በቃ የምግብ አሰራር ለእኔ በጣም የሚመቸኝ ስራ ምንድነው? ምግብ መስራት ነው። ማርያምን ሁሉም ነገር አልፈልግም። ምግብ ብቻ ስሪ በሉኝ፣ ምግብ ብቻ ስሪ በሉኝ። እኔ ምግብ መስራት በጣም ነው የምወደው። ብደክም እንኳን እንደዚህ ራሴ እንኳን አሞኝ እንኳን ኩሽና ሳልገባ አልውልም። ኩሽና አትግቢ ተብዬ ማለት ነው። ከዚህ በፊት የገጠመኝ ልንገራችሁ። ስራ ቤት ገብቼ ማለት ነው። ስራ ሄጄ ከዛ ቢሮ ያስገባኝ ስራ በልጅ ነበረ። ልጅ እንዴት ማለት ነው። ከዛ በኋላ በልጅ ገብቼ ማለት ነው። ከዛ ልጁን ጥዬው ማለት ነው ኩሽና ላይ እዛ እንትን ውጭ አስቀምጬው ማለት ነው። ከዛ ኩሽና ደግሞ ሰራተኛ አለች። ከዛ በኋላ ኩሽና ላይ መጥቼ ምግብ ምናምን ከሰው ጋር እሰራለሁ። ሴትዮ ተቆጥታ ብታይ ያኔውም ደውላ ማለት ነው تعال خدامة أنا جبت حق بيبي ما حق طباخة، عندي خدامة طباخة خلاص روحي አለች። ليش አልኳት። ማርያም ليش مدام where are you from አልኳት። ማርያም excuse me ስላት እኔ جبتك انتي أنا جبتك حق انتي حق بيبي مو حق طباخة، ليش انتي اشتغل طباخة؟ أنا عندي خدامة አለችኝ። زين ماما sorry مرة ثانية ما يروح أنا طباخة خلاص خلي ولي አልኳት። አይቻልም። መጀመሪያ አስጠነቀቀችኝ። ሁሌ በቃ ሁሌ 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 ነው የምገባው። አትግቢ ትለኛለች፣ እኔ ጥያት እገባለሁ ንቄት ማለት ነው። ከዛ በኋላ መጨረሻ ግን አባረረችኝ ማለት ነው። እና እኔ በቃ ምግብ መስራት በጣም ነው የምወደው። ምንም ማድረግ አልችልም። ያው የሰው ተፈጥሮ ይለያያል። ሁሉም ሰው የራሱ የሆነ ተፈጥሮ አለው። የራሱ የሆነ ደግሞ እንትን አለው። በቃ ሁሉም ሰው ባህሪ ይለያያል። ሁሉ ነገር ይለያያል። እና ከዛ በኋላ እኔ ቀየርኩኝ ማለት ነው። ሌላ ስራ ሄድኩኝ በምግብ ብቻ። ከዛ ቢሮ ለምንድን ነው የምታስወጣኝ ስራ? አንቺ መጅኑን ነሽ እንዴ? ሴትዮዋ ኩሽና አትግቢ ያለችሽ ለምንድን ነው ኩሽና የምትገቢው አለኝ። እና ምን ችግር አለ? እኔ እኮ ኩሽና እኮ ብገባ እኮ ምግብ ለእሷም ለእኔም ልሰራ ሰራተኛዋ ለእናቷ ቤት ሰራተኛ ላግዘ ነው እንጂ እኮ እኔም ሌላ ነገር ልሰራ አይደለም አልኩት። አይቻልም አለኝ። ማርያምን አይቻልም ብለውኝ አወጣኝ ማለት ነው።
እና ግን ያ ቢሮ ተሰፍሯል። ያ ቢሮ ማለት ነው። በጣም ጥሩ ልጅ ነበረ። በጣም ጥሩ ልጅ። እንደ አሁኖቹ ቢሮዎች ብር ብቻ የሚፈልጉ፣ የሰው ስጋ የሚበሉ፣ ስራ ሲወጣላቸው እኛኛኛኛ ብለው እንደ ዝንጀሮ የሰው ስጋ የሚበሉ ቢሮዎች አሉ። ስማቸው ደግሞ ከፈለጋችሁ በቀጣይ ቪዲዮ ሰራላችኋለሁ። No problem። እኔ ማንንም አልፈራም ከፈጣሪ ውጭ ማለት ነው። ማንንም አልፈራም። ምክንያቱም እኔ የምኖረው ለራሴ እንጂ ለሰው አይደለም። ሰው ደግሞ የሚያደርገው ነገር እኔ እሱ የሚያደርገው ነገር ከመናገር ወደኋላ አልልም። شنو تبي عشاء؟ انتو كم نفر؟ انتو بس؟ ما في بابا صح؟ انت في بس انتو.
عبود، نصور، بابا.
بابا؟ Okay خلاص انا زين.
خلاص.
انا زين، انا هنا زين. እና መኮረኒ ልስጣቸው። እና ቆሼ ቆሼዎች ሞልተዋል። ቆሼ ሞልተዋል በየቦታው። ተመስገን ጌታ፣ እንኳንም አልሰራሁትም ሁሉንም ማርያምን አያችሁ። ሲያስጠላ የመኮረኒ የሚባል ነገር ልጥፍ ነገር። ደግሞ እኔና ፊሊፒኖ እንበላለን። የሶፍራ ክሬም እየላስኩኝ ገብርኤል አባቴ። ዘይነብ ይለኛል እኮ ልጁ ማርያም ዘይነብ። ለራሴ እዚህ ላይ እኔ እኮ ብዙም አልፈልግም፣ ትንሽ ነው የምበላው። እኔ ራሴ የሰራሁት ነገር እኮ አልወድም ማለት ነው። ሰው ሲበላ ነው እንጂ የሚያምረኝ ማለት ነው። አመል ማለት ነው። አመል አመል እኮ ነው አመል። ይኸው የኔ ማለት ነው። ስራ ልታመጣ ደርጓታል ሰራተኛ።
የት ነው ወሰደችው እሷ? ምን እንደሆነ ታውቃላችሁ? የበቃኝም አለ ሰውዬው፣ ሆዱ ያደረ ሰውዬ። ደግሞ ሌላም አለ እዚህ ውስጥ። ይሄ ደግሞ ለነገ አብይ አስቀምጬ
እንዴ ሰራተኛው ሰርታለች ምግብ። የት ነው የወሰደችው ምግቡ? በማይክሮዌቭ። ሆ ፈጣሪ ሆይ፣ ምን አይነቷ ነች ደግሞ? የት ነው የወሰደችው? ማርያምን ሰርታለች እኮ ሰራተኛው ምግብ ይዛ ነው ሄደችው። ግን የት እንዳደረገችው አላውቅም። እሷ ነች እንደ በላችው። What ወራሪ እኔስ ሌላ ሰራ ይብላል ለእነሱ እንጂ። ጤነኛ ነው። እናንተ ስላሰናብታችሁ እስኪ አሁን እናንተ ማርያም ሰርታለች ፊሊፒኗ ምንድን ነው ሰርታ የወሰደችው መሰላችሁ? ማርያም እንትን ግጣ ኒጌት ምናምን ሰርታ ወስዳለች። የእነሱ ሰዎች በሙሉ ታች ናቸው፣ ምግብ ይፈልጋሉ። ማርያምን ምንድነው ነገሩ? የት ነው ያደረገችው ሴትዮ ሰራተኛዋ? ፈጣሪ በጣም ይገርማል። ሰው በልቶም እንዳልበላ ሲሆን ማለት ነው። እንደዚህ ምንድን ነው ማርያም ጌታ ሆይ ትዕግስት ስጠኝ አባቴ መድኃኒዓለም። እናንተ እንደዚህ አይነት ሰው ቢገጥማችሁ ነው የምታደርጉት? እኔስ ድክም አለኝ ማርያም ድክም አለኝ። አሁን እኔ ናፈቀኝ ነገር ታውቃላችሁ፣ አገር ገብቼ በቃ ዘና ብዬ በቃ በእርጋታ እንቅልፌ ጥግብ ብዬ የሰረበት መተኛት መብላት መተኛት በቃ ይናፍቀኝ። የተሰራ እኮ ነው፣ ሰርቼ አይደለም፣ የተሰራ ነው መብላት የምፈልገው። ሰርቼ መብላት አልፈልግም። የተሰራ መብላት እፈልጋለሁ።
20 ደቂቃ፣ 30 ደቂቃ፣ 40 ደቂቃ ወይስ ድጋሚ ፈልገው ነው? ደግሞ ድጋሚ አሁን ብቻ ውጭ እንዳይሉኝ እንጂ እንዴ ሰራሁት ደግሞ ነገ እንዳልቀበኝ ራሴ ሳልበላ የነሱ እኔ የምበላው ሳይቀር ስኩላቸው በእነሱ አጥንት አልተኛ፣ በእነሱ ቁርበት፣ በእነሱ ስጋ አልኖር። ደግሞ ስጋ ሰርተሻል፣ ስጋ ሰርተሻል ይላል በዚህ ቤት አንድ ሰው እያለ ስጋ ሲኖር እኮ ነው ስጋ የሚሰራው። እንዴ እኔ ሰውነቴ ቆርጬ ስጋ አድርጌ ልስራ እንዴ? ፈላ ነገ 8 ሰዓት ነው እነሳ። አሁን ሄጄ እተኛለሁ። ስንት ሰዓት ነው? ስንት ሰዓት ሆነ? ሚካኤል አደራ 10 ሰዓት እተኛለሁ ሄጄ ማርያምን ሄጄ እተኛለሁ። አልፈልግም። እራቴን በልቼ እተኛለሁ። ትናንትና የሰራሁት ሩዝ ነገር ሩዝ አልሰራም እንዴ? ሩዝ ካልሰራሁ ምን እሰራለሁ? ነገ ቀይ ሩዝ ሰርቼ መቼም አስቀምጬ ካነሳቸው ይበላሉ ማለት ነው። ሌላ ሩዝ አልሰራም። እኔ ሶስት ሰራሁ። ሶስት ሰርቼ ሶስት ጣሳ ነው የሰራሁት ሩዝ። ሶስት ጣሳ ሰርቼ፣ ሶስት ጣሳ ሰርቼ፣ ሶስት ጣሳ አልሰራም ከዚህ በኋላ ሁለት ተኩል እሰራለሁ። ሁለት ተኩል፣ ነገ 2:30 እሰራለሁ። ሩዝ ስላለ ይሄንን ማለት ነው። ባይበቃ እንኳን ይህንን ይበላል ማለት ነው። በቃ የሚበላ ሰው የለም። ምን ይደረጋል ታዲያ? ሩዝ አልቋል። ጌታ ተሳፍሯል። በቃ ስለተሳፈረ እኔማ አሁን እና በጣም ይገርማል። ሀገር ቤት ገብቶ መኖር እውነት የስደት ህይወት መቼም አይሞላም።